እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባ ጋር ሰብለ ወንጌል ነኝ። ሩሲያ መርዛማና ተቀጣጣይ የሆነውን የክላስተር ቦምብ በዩክሬን ላይ እየተጠቀመች ስለመሆኑ ማስረጃ ተገኝቷል ሲሉ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ተናግረዋል። ዋና ጸሐፊው በአንድ ጋዜጣዊ መግለጫ ላይ እንደተናገሩት ለውጊያ እንዳይውል እግድ የተጣለበትን የክላስተር ቦምብ መጠቀማቸውን አይተናል። በተጨማሪም ሌሎች የጦር መሳሪያዎችንም እንዲሁ። ይህ ዓለም አቀፍ ሕግን የሚጻረር ነው ብለዋል። በተጨማሪም የምዕራቡ ዓለም ወታደራዊ ጥምረት ዩክሬንን ከበረራ ቀጠና ውጪ አያደርጋትም፣ እንዲሁም ወታደሮቻችንም ወደዚያ አንልክም ብለዋል። ነገር ግን ለዩክሬን በሌላ መልኩ እርዳታ እንደሚሰጡና ፕሬዚዳንት ቭላዲሚር ፑቲን ወረራውን በአስቸኳይ እንዲያቆሙም አሳስበዋል። በተያያዘ ዜና የሩሲያ ጦር በዩክሬን የኒውክሌር ጣቢያ ላይ ያደረሰውን ጥቃት ተከትሎ በተነሳው የእሳት ቃጠሎ በርካታ ሰዎች መሞታቸውንና መቁሰላቸውን የዩክሬን የውጭ ጉዳይ ሚኒስትር አስታወቀ። ዛፖሪዚዚያ የተባለው የኒውክሌር ጣቢያ ደህንነቱ በተጠበቀ ሁኔታ እየሰራ ስለመሆኑ፣ የጨረር ደረጃውን መደበኛ መሆኑን ለማረጋገጥ የጣቢያው ሰራተኞች እየተከታተሉት መሆኑን ሚኒስትሩ በፌስቡክ ላይ ባወጣው መግለጫ አስፍሯል። በጣቢያው ያለውን የኒውክሌር ነዳጅ የማቀዝቀዝ ሂደት ከተረበሸ መጠነ ሰፊ የራዲዮ አክቲቭ ጉዳት ሊኖር እንደሚችልም ተነግሯል። በአሁኑ ጊዜ በጣቢያው አቅራቢያ ያለው አካባቢ በቀጠለው ጥቃትና ውጊያ ምክንያት ለቀው መውጣት ያልቻሉትን ሲቪሎች ጨምሮ በሺዎች የሚቆጠሩ ሰዎች በዚህ ይጎዳሉ ብሏል መግለጫው። በዛፖሪዚያ የኒውክሌር ጣቢያ የተደቀነው አደጋ ከዚህ ቀደም ከነበሩት ከቼርኖቢል እና ፉኩሺማ ኒውክሌር አደጋዎች የከፋ ሊሆን እንደሚችልም ሚኒስትሩ ስጋቱን አጋርቷል። ሩሲያ ሆን ብላ በኒውክሌር ጣቢያው ላይ ጥቃቶቹን ፈጽማለች። ይህ እርምጃ በዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ የተደነገገውን ዓለም አቀፍ ስምምነቶች የጣሰ ነው በማለትም መግለጫው አክሏል። ሚኒስትሩ የዓለም አቀፉ ማህበረሰብ የጣቢያው ደህንነት እንዲጠበቅ የሩሲያ ወታደሮችን ከአካባቢው በማስወጣት እንዲረዳቸውም ተማጽነዋል። በመጨረሻም ሩሲያ በዩክሬን ላይ የወሰደችውን እርምጃ በመቃወም ተጨማሪ ማዕቀቦችን በሀገራቸው ላይ የሚጥሉ አገራትን ያለውን ችግር ከማባባስ እንዲቆጠቡ ፕሬዚዳንት ቭላዲሚር ፑቲን አስጠነቀቁ። ፕሬዚዳንቱ ይህንን ያሉት የመንግስት ቴሌቪዥን በሆነው ሩሲያ 24 በተባለው የዜና ቴሌቪዥን ጣቢያ ላይ በተላለፈው መንግስታዊ ስብሰባ ነው። በጎረቤቶቻችን ላይ መጥፎ ድርጊት የመፈጸም ፍላጎት የለንም ሲሉ ፑቲን ተናግረዋል። ጨምረውም ጎረቤት ሀገራት ግንኙነታችንን ሊያበላሽ የሚችል ተጨማሪ እርምጃ መውሰድ አያስፈልጋቸውም ብሎ መንግስታቸው ያምናል ብለዋል። ሁሉም ግንኙነቶቻችን እንዴት ማስተካከል እንደሚቻል፣ ስለ ትብብርና ትክክለኛ ግንኙነት እንዴት ማዳበር እንደሚቻል ሁሉም ሊያስብ ይገባል ሲሉም አክለዋል ፑቲን። ይህ የፕሬዝዳንቱ ንግግር የተሰማው ምዕራባውያን የውጭ ጉዳይ ሚኒስትሮች በቤልጅየም ብራስልስ ውስጥ ተገናኝተው በሩሲያ ላይ የሚደረገውን ጫና ስለማጠናከር እየመከሩ ባሉበት ጊዜ ነው። ፕሬዚዳንት ፑቲን አሁንም ሩሲያ በዩክሬን ላይ የወሰደችው ወታደራዊ እርምጃ በተለይ በሩሲያ ፌዴሬሽን ላይ ለተወሰዱት ከወዳጅነት ተቃራኒ ለሆኑ እርምጃዎች ምላሽ ነው ሲሉ ከዚህ በፊት የተናገሩትን ደግመዋል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ አጫጭር ዘገባዎች ይህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩኝ።